ለበጋው ለቋል፣ ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ እንዳማረብህ ናለኝ የኔ ኩሩ። ክረምቱ ወር አልፎ ለበጋው ለቋል፣ ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ ድረስ በአውደ ዓመት በአገር መንደሩ። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነህ ድረስልኝ በዘመድ መሰብሰቢያ። አበባዬ ሆይ ሲባል ሆያ ሆየው ሲጨፈር አውደ ዓመት እንዴት ያምራል ካንተ ጋር ይሰምራል። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስኪ ልልልልም በል እስኪ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስኪ ልልልልም በል እስኪ ልል በሉላችሁ። ሆይ ሆ አሂ ጠላው ሲቀዳ ዳቦ ሲቆረስ በአይነት በአይነቱ ከቦ ሲቋደስ የዘመድ አዝማድ የጎረቤቱ የአገሬ ባህል ወይ ማስደሰቱ። ሰማይ በጸደይ ጀንበር ከጭጋግ እየጠራ አውደ ዓመት በሁሉም ቤት አዲስ ተስፋ እየዘራ በደስታ ሆታ እልልታ ሲከበር በየቤቱ አይጠገብ ጠረኑ የአውደ ዓመት ቀን ዕለቱ። የደስታ ምንጭ አንተ ነህ ዓለሜ ሽቅቅር ደስ ብሎኝ ውዬ እንዳድር በልናለኝ የኔ ፍቅር። የደስታ ምንጭ አንተ ነህ ዓለሜ ሽቅቅር ደስ ብሎኝ ውዬ እንዳድር በልናለኝ የኔ ፍቅር። ሆይ ሆ አሂ ከአንድ ቀን አልፈህ ብትከበርም ተናፋቂ ነህ አትጠገብም። የአውደ ዓመት ብስራት አውደ ዓመት ነህ በዓመት በዓመቱ በቸር ያምጣህ። የደስታ ምንጭ አንተ ነህ ዓለም የኔ ሽቅቅር ደስ ብሎኝ ውዬ እንዳድር በልናለኝ የኔ ፍቅር። የደስታ ምንጭ አንተ ነህ ዓለም የኔ ሽቅቅር ደስ ብሎኝ ውዬ እንዳድር በልናለኝ የኔ ፍቅር። የደስታ ምንጭ አንተ ነህ ዓለም የኔ ሽቅቅር ደስ ብሎኝ ውዬ እንዳድር በልናለኝ የኔ ፍቅር። የደስታ ምንጭ አንተ ነህ ዓለም የኔ ሽቅቅር ደስ ብሎኝ ውዬ እንዳድር በልናለኝ የኔ ፍቅር።
ሆብዬ መጣው ሆብዬ ሆብዬ።
እንኳን ለ2018 አዲስ ዓመት በሰላም በጤና አደረሰን አደረሳችሁ።
እንኳን አብሮ አደረሰን።
ከቻናል ዋን አዲሱን ዓመት አብረን ልናከብር እንደዚህ እንግዲህ አደይ አበባ መስለን ሞቅ ደመቅ ብለን ከእናንተ ከቤተሰቦቻችን ጋር ልዩ የበዓል ፕሮግራማችንን ልናሳልፍ ሰዓታችንን ጠብቀን መተናል።
በድጋሚ ስለተገናኘን በጣም ደስ ብሎናል። 2018 ለመላው ኢትዮጵያውያን የሰላም፣ የፍቅር፣ የደስታ እንዲሆን እንመኛለን። ይህንን ዓመት ስናከብር ደግሞ ለእኛ ለኢትዮጵያውያን በተለይ ድርብ በዓል ነው። ታላቁ የህዳሴ ግድብ እንግዲህ የሚጠናቀቅበትም ወቅት ላይ ስለተገኘን በጣም ደስ ብሎናል። በጣምም ኩራት ይሰማናል። እንኳን ደስ አላችሁ፣ እንኳን አደረሳችሁ ማለት እንወዳለን።
በዓሉን ስናከብር እንደገና ደግሞ ሌላ ለየት የሚያደርገው ነገር ይሄ ወንድማችን ታላቅ የኪነ ጥበብ ሰው።
ታላቅ
አመሰግናለሁ።
እንኳን ደህና መጣ።
አይ ስንቴ ትንሽ የጉርሻው ነገር ማለት አይ ቀጥታ ጨጓራ ላይ ልታደርሰው ነው።
አዎ እንዳነቃ ነገር ምንድን ነው?
አይ ያለንን ፍቅር ስንገልጽ እኛ እንደዚህ ነው። እንጥል ድረስ ሰቅሰቅ አድርገን።
እንዴ ጠቅላላ
እንዴት ልታጎርሰው ነው? በጣም ተጨንቆ ነበር።
በጣም ተጨንቄ
በጣም ረጅም ነው። እኔ ራሱ በዚህ ጋር እንደዚህ ደግፌ ነው የሄድኩት።
ከዛ ፕሮግራሙ ተጀምሮ ሊያልቅ እስከሚጠናቀቅ ድረስ አድሜ
ከመርዘሙ።
ልበላ ማለት ነው።
እየዋጠ ነው።
ላላምጥ ማለት ነው።
ረጅም ሰዓት ነው ያኝከው።
እንዴ በጣም ረጅም ሰዓት
ለእጅ ራሱ የሚከብድ ጉርሻ።
ይሄ እንግዲህ የፍቅራችንን መጠን ነው የሚገልጸው።
እውነት ነው። ፍቅርና
አመሰግናለሁ።
አዎ፣ ሲያስጨንቅ ነው።
ጉርሻ ሲያስጨንቅ ነው። የእሱ ግን
ከጭንቀት ማለፈ።
አይ አንደበትም አፍም እስኪጨነቅ።
አድሜ በጣም ደስ ብሎናል ስለመጣ።
እኔም በጣም ደስ ብሎኛል። በጣም አመሰግናለሁ። በጣም
እንዴት ነው?
በዛ ላይ አድሜና መስከረም አንድ ቁጥር ራሱ በጣም ብዙ ግንኙነት አላቸውና አዎ በሱ ትዝታ ውስጥ በሱ ልዩ ግንኙነት ውስጥ ነው ያመጣ ነው።
አዎ ምንድነው የሆነው? መጀመሪያ ያደግኩበት ሰፈር ያሳደገችኝ ቤተክርስቲያን ልደታ ቤተክርስቲያን በአንድ ነው የምትነግሰው።
በነገራችን ላይ ልደታ ነው ሰፈሬ። አዎ።
አዎ ሰምቻለሁ።
አሁን እሷም ፈላልጋውን በቃ እንደምንም
ሰምቻለሁ።
እንደምንም ተጠጋግተን
እንደምንም ተጠጋግቼ
እናያለን።
እዛው ጥቁር
በዘመድ አስገቡት የሚባል ማለት ነው።
አይ፣ አይ።
ነይ ቆይ ቆይ እንዴ።
ክፍለ ከተማዬ ልደታ ነው። እኔ
ተይ መታወቂያችን አንድ ነው።
አንበሳ ጋር ናታ።
አዎ ሁለተኛ ደግሞ elementary የተማርኩበት ቅዱስ ዮሐንስ የሚባል ትምህርት ቤት መስከረም አንድ ይባላል ትምህርት ቤቱ። አብዮቱ መሰለኝ መስከረም አንድ ያለው እንጂ ቅዱስ ዮሐንስ ነበር የሚባለው። ከዛ ደግሞ እሽ ስንባል ደግሞ ለአንድ ቁጥር ስናያር ያደግነው እሽ ስንባል እንግዲህ መጨረሻ ዋም አለው።
ዋ ስንባልም
እንደዚህ ነው ማስጠንቀቂያው።
መጨረሻ ደግሞ ያው Channel One።
ትምህርት ላይ ግን እንዴት ነበርክ? አንድ ካልክ እስቲ ትምህርት ላይስ እንዴት ነበርክ? ስንተኛ ነው የምትወጣው?
አንደኛ አንደኛ።
አይ የረባ ጨዋታ ለምን አንጫወት? አይ ሌላ ሌላ ሰው ፊት የሚነገርና የማይነገር የሚጠየቅና የማይጠየቅ አለው።
አይ እስቲ ከሆነ አይቀር ከሆነ አይቀር
At least ሲደወል አንደኛ አትወጣም ወደ ቤት ቢያንስ?
እሱንም ተሳካልኝ አልመሰለኝ። መውጣቱም ራሱ ብዙ አላት ነገር ኳሱ አለ ምኑ አለ።
ከግቢ ለመውጣት
ስለዚህ ትንሽ ቆይቼ ነበር የምወጣው።
ትምህርት ቤት ውስጥ አንድ እናንተ አልተገናኛችሁም?
አልተገናኘንም። ግን በሰፈርና በቀበሌ በመሳሰሉት Double መትቼ ነው።
እንዴት ተገናኝቷል? ከአንደኛ ክፍል አልጀመርክም እንዴ? ከሁለት ነው የጀመርከው?
ከዜሮ ወደ ሶስት ገብቼ።
ምንም ችግር የለውም እኮ ሀበሻ ጥሩ አድርጎ ይተርታል። መጨረሻዬን አሳምርልኝ ነው። አንደኛ ይኸው በ Channel One አንደኛ አድርገናል።
በቻናል በዛ ተካስኩ። በእውነት እግዚአብሔር ይስጣችሁ።
አዎ፣ በዛ ካስን።
እንኳን ደህና መጣ፣ እንኳን ደህና መጣ። ደስ ብሎናል።
እግዚአብሔር ይስጣችሁ። አዎ።
በጣም አምሮባቸዋል።
አዲስ ዓመት በእውነት አደይ አበባ አላችሁ። የአደይ አበባ ጥላ መሰለኝ ደግሞ እነሱ አደይ አበባ ነው ይመስል።
ምንም ዛሬ ድጋሚ ልትሞሽሩኝ ነው መሰለኝ።
እንትን የአደይ አበባዋ ስሯ እቺ ግንዷ ጥቁር የምታ
ግን አምሮባቸዋል ሲባል እናንተም አምሮባቸዋል ይባላል። ለማንኛውም
መች እድል ሰጠሽን? እስቲ የት ሄድብሻል? ቀስ ብለህ እውነት በጣም ነው የምታምሩት።
እኛ አምሮባቸዋል።
ፈካችሁ እኮ እናንተ።
እናንተም አምሮባችኋል መቼም ያው።
አዲስ ዓመት እንግዲህ በተለያየ መልኩ ይከበራል። በነገራችን ላይ ኢትዮጵያ ውስጥ የብዙ አካባቢ ላይ የዘመን መለወጥ ስነስርዓት አለ። በተለያዩ ብሔር ብሔረሰቦች ዘመን መለወጥ አለ። እንደ ሀገር ደግሞ መስከረም 1 ላይ ዘመን እንቀይራለን። የኛ የቀን አቆጣጠር ቀመራችን ከዓለም የተለየ ነው። ጳጉሜ ራሱ ራሱን የቻለ ነው። መስከረም 1 ደግሞ ብዙ ብዙ ከብዙ ሀገራት የምንለይባቸው ተግባራት የሚከወኑበት ነው። ዘመን የምንለውጥበት ብቻም አይደለም። ከተስፋ ከጨለማ ወደ ብርሃን የምንወጣበት፣ ከመጥራት ወንዞች ንጹህ የሚሆንበት፣ ዘመድ ከአዝማድ የሚገናኝበት፣ በፊት ደግሞ በገጠር በነበረበት ጊዜ እንደዛ ነው እና ብዙ ትዝታ አለን።
ልክ ነው፣ ልክ ነው። እንደገና ደግሞ energy፣ የአዲስ ዓመት energy፣ የመጪው ዓመት energy ልክ በቃ አዲስ ዓመትን አስመልክተን በዓሉ ደስ ደስ ሲለን ያው ቀጥሎ ያሉትን ወራቶች ለዛ ጉልበት የምናገኝበት ይመስለኛል።
ወራቶች፣ አዎ፣ ቀናቶች። እኔ እንደውም በጣም የሚገርመው ነገር አሁን ልንገባ ስንል ናፍቆት በቃ 2018 ሆነ ማለት ነው፣ 2018 ገባ ዛሬ አለችና እኔ ነኝ ወደኋላ የዘገየሁት ወይስ አመቱ በጣም ፈጣን ነበረ አለችና እንደሱ አይነት ነገር ላይ ግን ምን ታስባላችሁ? እኔ የቀን መቀያየር የቁጥር መቀያየር አይደለም ትርጉም የሚሰጠው። እኛ በቁጥር ውስጥ የምንመላለሰው እኛ ሰዎች ነን።
ትክክል ነው።
ነገሩን የምናዘገየው የምናፈጥነው በራሳችን ላይ ለውጥ የምናመጣው የምናዘገየውም እኛ ነን ብዬ አስባለሁ። ከምን አንጻር እሱ እንዳልሽ ግን
በጣም ብዙ እናንተንም ጨምሮ በዙሪያ ያሉ ወዳጆቼ 2017 በጣም ነው የፈጠነው፣ በጣም ነው የሮጠው እየተባባልን ስናወራ ነበርና ቁጭ ብዬ ግን ሳስበው 12 ወር ነው፣ 360 ቀን ነው። ምንም የተጨመረም የተቀነሰም ነገር የለም። ከወሩ ምንም ዝንፍ አይልም። የተፈጥሮ ሕግ ነው። ግን በቃ ፈጠን እንዴ መስከረም እንደ ትላንት ነው ትዝ የሚለኝ ይላሉ ሰዎች። እኔም እንደዛ ተሰምቶኛል። እና ምንድን ነው እኔ ማድረግ ፈልጌ ያላረኩት ነገር ስላለ ነው ወይንስ ደግሞ በጣም ብዙ ኃላፊነት በዝቶብን ያን ያህል ጊዜው ላይ ትኩረት ስላላደረግን ነው ፈጠነ የምንለው? ጊዜው ሳይቀነስ፣ ወሩ ሳይቀነስ፣ ቀኑ ሳይቀነስ እኛ ግን በአንዴ ሮጦ ይኸው ጳጉሜ ያልቆ አሁን መስከረም ላይ መጣን። ምንድን ነው ብዬ በጣም ከራሴ ጋር
ፈጠነብኝ ነው የምትይው? ዘገየ ማለት
አይ ፈጣነቱ ቶሎ ሄደብኛል።
ፈጠነ ነው።
በጣም ነው የሄደብኝ ነው።
ቤት ኪራይ ትከፍያለሽ? አይ እሱም ቢሆን አዎ፣ እኔ አንድ ወሩ ስለሚፈጥንብኝ ነው።
ክፍያ ሰዓት ሲደርስ
የቤት ኪራይ በጣም ነው የሚፈጥነው። ወርሃዊ ደሞዝ የሚቀበል ሰው ደግሞ ወርሃዊ ደሞዝ በጣም ነው የሚዘገየው።
የሚዘገይ።
ሁለቱም እኩል ነው ግን ምንድን ነው?
በነገራችን ላይ ግን 2017 ሳይሆን እኮ ሁሌ አዲስ ዓመት ሲቀየር ሁሉም ፈጠነ ዓመት ይላል። እኔ የሚመስለኝ ከጊዜ ጋር የሚያያዝ ይመስለኛል። ጊዜ ማለት እኛ ከምንገኝበት ወቅት ጋር ማለት ነው። ለምሳሌ እድሜ እዚህ ጋር ወሳኝ ይመስለኛል። ለምሳሌ አሁን ልጅ እያለን No።
እድሜሽ ሄዷል ልትለኝ ነው? በላይ ችግር
እሱማ እሱ እንዳለ ሆኖ ነው።
በኋላ አንድ ጨዋታ ያዝልኝ እሺ፣ እሱ ጋር እድሜ እናንተ ትናንት ቅስሜን የሰበረው አንድ ታሪክ አለ እነግርሃለሁ።
እሱ እንዳለ ሆኖ ነው። ባለፈው by the way ስናወራ የነበረው የትየሌሌ መነሻው ከሷ ነው።
እድሜ ስንት ነው ስትባል የትየለሌ በለው።
እና አሁን ጊዜ በእድሜ እንትን ስትዩ አነስ ያሉ ልጆች የልጅነት እድሜ ላይ የሚገኙ ልጆች አይሄድላቸውም። ለምሳሌ በዓል ቶሎ አይደርስላቸውም። አንድ ሁለት በእኛም እንደዛ ነው ያደግነው።
የትኛውም
ግን ከፍ ብለን በዚህኛው እድሜ ክልል ላይ ስንገኝና ኃላፊነት መሸከም ስንጀምር እያንዳንዱ ነገር በጣም ጫና ስለሚኖረው ከማሳካት፣ ከማድረግ፣ ከመፈጸም፣ ከመከወን ጋር ይፈጥንብናል። ያላረግነው ነገር ይበዛል ይመስለኛል። እና በጣም ስለምንወጠርም ከመቼው ደረሰ ከመቼው ይሄን አረግን ልናረግ ነው የሚለው ነገር ስለሚያስጨንቀን ይመስለኛል እንጂ ያው 365 ቀን ነው።
እኔ ግን ትንሽ የሚያስማማኝ ነገር አለ። ጊዜው ፈጠነ በሚለው ከእናንተ ትንሽ ለየት ባለ ትንሽ የሚያስማማኝ ነገር የኔ ምን መሰላችሁ? ድሮ ሬዲዮ ላይ ስሰማ ሰው interview ይደረግና ትርፍ ጊዜህን በምንድን ነው የምታሳልፈው የሚባል ጥያቄ ነበር። ከተወሰኑ ዓመቶች ወዲህ ግን አይጠየቁም እነሱ ጥያቄዎች የሉም። ስለዚህ ሰው ትርፍ ጊዜ የለውም።
የለውም።
ያ ማለት የእውነት ፈጥኗል ወደሚል ሀሳብ ይወስደኛል እኔ።
በዛ ላይ የጊዜ እኮ ትርፍ የለውም ይባላል። አጠቃቀማችንን የምናውቀው እኛ ነን። ያው ተፈጥሮ ሂደቷን ጠብቃ ነው የምትሄደው። እኛ በነገሮች እንዳልከው በጣም ከመወጠር የተነሳ ወደፊት ወደኋላ የምንልባቸው ነገሮች ይኖራሉና ያው ጊዜውን ጠብቆ ጊዜው ሲሄድ እኔ የቱ ጋር ነበርኩኝ ምን አደረግኩ እንላለን።
ልክ ነሽ።
እና
በነገራችን ላይ ውጥረት ላይ የሌለ ሰው እኮ ጊዜ አይሄድለትም ታውቂያለሽ። እና እንደውም ምን ይባላል አንዳንድ የሃይማኖት አባቶች ሲያስተምሩ ራሱ ጊዜ የሚሄድላችሁ ሰዎች አመስግኑ ይባላል። የምሬ ነው፣ በብዙ መልኩ ማለት ነው። ምክንያቱም በተለያዩ ምክንያቶች ጊዜ ያልሄድላቸው ብለው በጣም የሚያማርሩ፣ የሚበሳጩ፣ የሚሰማቸው ሰዎች አሉ። ሳይታወቅ ጊዜ መሄዱ በራሱ ሳይታወቀን መሽቶ መንጋቱ በራሱ በጣም የሚያስመሰግን ነገር ይመስለኛል።
እኔ ከቅርብ ጊዜ ወዲህ ደግሞ እየገባኝ ያለው ነገር ያው እድሜሽም ጨመረ ስላልከኝ አንድ አመት አዎ፣ እሱና አንገብግቦ ነው።
ሆድ ሆድሽን በልቶሻል እሱ ነገር።
እድሜያችን ላይ አንድ አመት እየጨመርን በሄድን ቁጥር
እኔም አልበል።
እኔም አላልኩም።
ኃላፊነት ይበዛል። አይደል?
አዎ፣ በጣም።
አሁን even እንኳን አይደለም 10ዎቹ 20ዎቹ መጀመሪያ 20ዎቹ ግማሽ እያልክ ኃላፊነት እየጨመረ እየጨመረ ነው የሚሄደው። ልታገባ ትችላለህ፣ ልትወልድ ትችላለህ። ባታገባም ባትወልድም ግን ብስለት በጨመረ ቁጥር ራስህ ላይ የምታመጣው ጫና አለ። ልክ እድሜ ሲጨምር ይሄን ነገር ማድረግ አለብኝ፣ ይሄን ነገር ማሳካት አለብኝ፣ ለቤተሰቦቼ እንደዚህ ማድረግ አለብኝ ብለህ ለራስህ በጣም ብዙ ኃላፊነቶች ትሰጣለህ እና እሱም ይመስለኛል በጣም በብዙ ነገር ይወጥረናል። ሁላችንም መቼስ መደበኛ የምንተዳደርበት ስራ እኮ እንሰራለን አይደል? ደሞዝ የሚከፈለው ይኖራል፣ የግል ቢዝነስ ያለው ሰው ይኖራል፣ የሚተዳደርበትን ስራ ይሰራል።
የዕለት የሚያገኝ አለ።
ከዛ በተጨማሪ ግን በቃ ሁላችን በተለይ these days ደግሞ አሁን ከጊዜ ወደ ጊዜ በጣም ህይወት እየከበደ ነው። ህይወት እየከበደ፣ ኑሮ እየጨመረ፣ ኑሮ እየተወደደ ነው እና ገቢ ለማስፋት ስንሞክር፣ የተሻለ ህይወት ለመኖር ስንሞክር ራሳችንን የተለያዩ ቦታዎች ላይ በጣጥሰን ስናስቀምጠው ይመስለኛል 24 ሰዓቱ ምን ያሁን አንዳንዴ በቃ 24 ሰዓቱ በጣም የሚያጥርብን ጊዜ አለ።
ጫና አለው።
እኔና ሊያ በጣም የስራ ጫና ውስጥ
እኔ 12ቱ ብቻ ነው የሚያጥርብኝ። የምተኛበትን አልቆጥረውም።
እውነት በእኛ ስራ ላይ ደግሞ ሲሆን አዎ በጣም
ጠዋት 12 ሰዓት እንወጣለን። ሌሊት 8 ሰዓት ገብተን ጠዋት 12 ሰዓት እንወጣለን እና ቢያጥርብንም አይገርምም።
አዎ በዚህ ስራ ውስጥ ስትሆኝ ደግሞ በቃ ጊዜ ወርቅ ነው የሚባለው ነገር የእውነት ነው የሚታየው።
በደንብ። አንዳንዴ ስምንተኛ ቀን ቢኖር ብለሽ ትመኛለሽ።
አዎ፣ በጣም።
አልበቃ ይልሃል ጊዜው እንዳለ ማለት ነው። እና ከዛ
በልጅነታችን ጊዜ ግዙን እንዳላለን አሁን አዎ ከየት አባቱ መጥቶ ይሸጣል።
አይገርምሽ? ተመልሶ አይመጣ ራሱ እኮ አሁን ነው የሚገባናል።
ግን ስለ ጊዜ በቃ እኔ አሁን በጣም የምመኘው ነገር ከ10ዎቹ መጨረሻ ወይ ከ20ዎቹ መጀመሪያ ጀምሮ በደንብ ስለ ጊዜ የሚያስተምረን ሰው ቢኖር ጥሩ ነበር።
እየተነገረን ብንመጣ
እኔ አሁን ለወጣቶች ለሚመጡት ወጣቶች ስለ ጊዜ የምር በዚህ ነገር በዚህ ዓለም ላይ በጣም ውዱ ነገር ከጤና ቀጥሎ ጊዜ ነው ብዬ ነው
ስለ ጊዜ
ትክክል ነው።
እና ብዙ ነገሮች ያባከናቸው ሳናስብ የሄዱ ቁጭ ብለን ይሄ አይገፋም እንዲህ ያልናቸው ዓመታት
ያልናቸው ጊዜያቶች በጣም
እንደገና ደግሞ አንዳንዴ ከጊዜ ጋር ተያይዞ እንደ ቀልድ የምናያቸው እና ተመልሶ የማይመጡ አጋጣሚዎች ብዙ ናቸው። ለምሳሌ አሁን እዚህ ጋር አራታችን አብረን ቁጭ አልን አይደል? ይሄ ጊዜ የሚናፍቅበት ወቅት ሊመጣ ይችላል። እንደዚህ አራት ሆኖ መሰባሰብና መገናኘት በተለያዩ አጋጣሚዎች ላይሳካ ቀርቶ እንደዋዛ እንደ ቀልድ አሁን ያየነው ትርጉም ያልሰጠነው ቦታ ያልሰጠነው አጋጣሚ የሚናፈቅበትና ውድ ሆኖ ለእኛ አእምሮ የሚገለጽበት ጊዜም ሊመጣ ይችላል።
ልክ ነው።
ከብዙ angle ከብዙ አቅጣጫ ነገሮችን ማየትና በአግባቡ መጠቀም የሚያስፈልግ ይመስለኛል።
አዎ፣ ከነሊያ ጋር ያን ጊዜ አታምጣው የሚባለው
የጊዜ ያው የጊዜ ውድነቱም እኮ መልሰን የማታገኘው ነገር ስለሆነ ነው አይደል? መልሰን የማናገኛቸው ነገሮች ሁል ጊዜ ውድ ናቸውና
እሱ ብቻም ሳይሆን እንዴ መሰለሽ፣ ለምሳሌ የእረፍት ጊዜ ኖሮን እረፍት በዛብን ብለን የምናማርርበት ጊዜ ገጥሞሽ አያውቅም?
አዎ።
መቼ ነው ስራ የምገባው? ዝም ብዬ ቁጭ ማለት አበዛው። ያንን ቁጭ ማለት ደግሞ ነፍስሽ እስኪወጣ ማታገኝበት ጊዜ ደግሞ ይመጣል። ነፍስሽ እስኪወጣ busy ሆነሽ ማለት ነው። ምን አለ ያኔ በደንብ ባጣጣምኩት የራሴ አድርጌ ለራሴ ጊዜ በሰጠሁበት ብለሽ የምትቆጭበት ጊዜም ይመጣል እና ሁሉንም ነገር አመጣጥኖና መዛዝኖ በግንበኛ በአባባል ውሃ ልክ ሰጥቶ በቱምቢ ምናምን ለክቶ ማጣጣም መልካም ይመስለኛል።
እንደውም የዚህ ዘመን ልጆች ጥሩ የጊዜን ውድነት ተረድተውታል ብዬ አስባለሁ። በጣም ወጣት ልጆች የሆነ በቃ ከባድ ብዙ ኃላፊነት የሚያሸክም ስራ ላይ ተሰማርተው ታገኛቸዋለህ እና በጣም በርቱ። ምክንያቱም እንዳልነው ነው፣ ጊዜ አንዴ ከሄደ የፈሰሰ ውሃ ነው፣ አይታፈስም።
ጊዜ አይመለስም።
ምሳሌው እሱ ሆነ እንጂ ብዙ ነገር እኮ ነው። ትዳርም ሊሆን ይችላል፣ ሌላ ነገር ቢዝነስ መጀመርም ሊሆን ይችላል። እሱ ምሳሌ ያደረኩት እንጂ ከብዙ አቅጣጫ እንደዛ ነው የሚሰማን አልፎ ስናየው።
ይህን ሁሉ ያስባላችሁ 2018 ነው።
2018 ሁሌ እኮ እቅድ የምንይዘው አዲስ ዓመት የመጣ ቀን አይደል? አዲስ ነገሮች የተቀየሩበት ቀን ላይ ነው። ግን ምን ያህል ፈጽመነዋል የሚለውን የምናይበት ጊዜ ነው የሚሆነው ብዬ ነው የማስበው።
ያለፈውንስ ምናምን ዓመት እንዴት አድርጌ አሳልፌዋለሁ ምናምን ብሎ ግን የሚገመግም ሰው ያለ አይመስለኝም።
አትገመግምም።
ወደ አዲሱ ዓመት ነው ቶሎ።
ከዛስ ደግሞ ጠዋት ላይ ብዙ ጊዜ እንባባል ነበር አይደል? ልክ አዲስ ዓመት እንደመጣ ጠዋት ላይ እስከ 8 ሰዓት እስከ 9 ሰዓት ያን አሮጌውን ልማድህን ካልተውከው አይ በቃ ይሄ ዓመት አልሆነኝም ወደሚል ወደ አለማድረጉ ነው የምትሄደውና ቀን በየሁላችንም ህይወት ውስጥ እንደ አዲስ የተሰጠን ቀን ነው። እኛንን መጠቀም የምንችለው እኛንን መቀየር የምንችለው እንጂ የቀን መቀየር አይደለም ብዬ አስባለሁ።
2050 ላይም ሐሙስ ሐሙስ ነው።
ሐሙስ ሐሙስ ነው። የዛሬው ሐሙስ እንደ የዛሬ ሳምንቱ ሐሙስ ነው።
ሐሙስ ነው።
አንተ ነህ አዲስ ሰው የምትሆነው እንጂ ቀኑ አይቀየርም። ብዙ ጊዜ ሁላችንም ትዝታዎች አሉን። መቼም የበዓል ትዝታ ይኖረናል፣ የበዓል ገጠመኝ ይኖረናል። በተለይ ደግሞ አዲስ ዓመት ሲሆን ብዙ የምናስታውሰው ነገር ይኖራል። የምታስታውሰው አለ?
እኔ እንኳን ያን ያህል አይደለም፣ ግን ያው በቃ ምንጊዜም በበዓል ግርግር ብዙ ነገር ይታያል። እንግዲህ ገበያም ላይ የበግ ስርቆት አለ፣ የዶሮ ስርቆት አለ፣ ብዙ ነገር አለ።
ወይኔ አዎ።
አዎ ዶሮ እኮ ምስክር ሆኜ ነው።
ተሳትፈህ ነው ወይስ ተሰርቀህ ነው?
እና የሆነ ቦታ በቃ ልክ አሁን እንደውም አሁን በሞባይል ተተክቷል መሰለኝ እሱ ነገር አለ። ሞባይል ትገዛለህ ምናምን የሚል ሰው ገጥሞሽ አያውቅም? ልክ ያኔም ዶሮ እንደዛ ነበረ፣ ትፈልጊያለሽ ምናምን የሚል ሰው በቃ የተሰረቀ ዶሮ እንደዛ ነው።
ሲገርም።
እና ትገዣለሽ ምናምን የሚል ምስክር
ገዛ ሸጥክ።
ምስክር ከሆንክ by the way ጉዳይ ውስጥ በሆነ መንገድ
ምስክር ሆነ።
አለበት፣ ተሳትፏል።
ተሳትፏል። ወይ ቆመ እያየ ነበር ወይ አስበህ ነበር።
ህግን አለማወቅ ደግሞ ከተጠያቂነት አያድንም።
እና እኔ እንዴት ላድርገው?
ደግሞ የበዓል ወቅት ላይ ከባድ ነው። ግን የዶሮ ስርቆት ሲል እኔ ራሱ አውቃለሁ። ከግቢ ሁሉ ይሰረቃል። አይ እናም እንዴ በምን እንደሚሰርቁ ታውቂያለሽ? ለምሳሌ በቆሎ ወይ ባቄላ ምናምን አለ አይደል? ከዛ በሆነ በማይታይ ገመድ በቆሎ ይበሳና ይታሰራል በክር ነገር ማለት ነው።
የልጄን ዶሮ የወሰድኳት የልጄ ዶሮ ጠፍታብኛለሽ በእውነት።
ከዛ ከዛ አንድ ላይ ትበትኛለሽ፣ በአጥር ስር ምናምን ይበትኑታል። ከዛ ዶሮ እንትን ይልና
ኧረ እባክህ ቴክኒኩን እየነገረ
እየተከተለ ብዙ ሌቦች እያፈሩ
ክሩን ይውጧል። ከዛ እንደዚህ ስትስቢው ዶሮ ውስጥ ያለው ማውጣት ስለማይችል
ምን መሰለህ ስንቴ
ከዛ ይገባል flight mode።
አለ ሌላ ማሰራረቅ
አይደለም፣ አይ ከቅድሙ ጉርሻ ጋር ተገናኘ።
ወደዛ
አይ ክር ነበረው እንደ ጉርሻው ጨጓራዬ ጋር አድርጎ ሊስበኝ።
አድሜ እኮ ሲያኝክ ሲያኝክ ምንም እኔ
እንደ አንዱ ዘፈን አለቀ እኮ።
አዎ እስክስታ ቢሆን ይሻለኝ ነበር።
አንድ ዘፈን ጨርሶ
በቃ በጉርሻ እስክስታ ቢሆን ይሻለኝ ነበር። ነገሩ mix አድርጎ ነው ያመጣው። በእርግጥ እምልህ ቀለል ያለ ቤተሰብ
ዶሮ
አጣጥመኸዋል፣ ግን የምግቡን ጣዕም አጣጥመኸዋል።
አዎ ቀለል ያለ ቤተሰብ ጾም ያስፈታል። ያልበዛ
ይሄ ሁሉ የዶሮ ስርቆት ነው።
በዚህ ጊዜ ግን ዶሮና በግ መሰረቅ እኮ
አሁንማ በፊትም ግን ያው ነው።
ለምን መሰለሽ እንዴ ይሄ እኮ ይኸውልሽ ስራ እኮ የስራ እኮ ነው።
በፊትም ያው ነው።
ይሄ እኮ የባለሙያዎች እኮ ስራ እኮ ነው። በቃ መቼ ዶሮ መቼ ቢሰረቅ መቼ ቶሎ ይሸጣል፣ መቼ ይሰረቃል አዎ በ second hand የሚሰ በአዟሪ ትገዛለህ ማለት ነው ዶሮ።
አዎ በጣም። በ second hand።
እንደዛ ነው የሚሆነው። እንዳሁኑ የዶሮ ቦንዳ
ከአዟሪ ላይ እኮ ነው። እና እኛ ልጅ እያለን 12 ብር ምናምን ነበር ዶሮ፣ መንገድ ላይ በ6 ብር በ7 ብር ታገኛለህ።
በልብስ ሲሆን ቦንዳ በለው የዶሮ ቦንዳ።
ይህ ዶሮ ግዛ ተብለህ ስትሄድ ከአዟሪ ላይ እንደ ቦንዳ እንደምን አለሽ ተራ ከአዟሪ ላይ ካገኘ
ቦንዳ ዶሮ።
ታዲያ?
በ6 ብር ገዝተህ ስድስት
እና ሳልጨርስላችሁ ያ ደግሞ የተሰረቀው ሰው አለ አይደለ?
ቦንዳውን ዶሮ ግን ያዝልኝ።
የተሰረቁት ሰዎች ደግሞ አሉ አይደል? ስድስት ቤተሰብ ነው ውሃ ተጥዷል አሉ። ዶሮ ስድስቱም ገላቸውን ታጠቡበታል።
አልተሳካም።
ተራ በተራ ወሰዱ። ምንም ማድረግ አልቻሉም። መታሸግ እየተቀያየሩ ያዝ እዛ።
እንትናን ታውቀዋለህ? ታሪኩ 80ን ታውቀዋለህ? ደቡብ አንድ ዘመድ አሉት። ምናልባት እሱም አውርቶት ሊሆን ይችላል፣ ግን ከኔ ጋር ስለምንቀራረብ ያወራኝን ነውና የሆኑ ዘመድ አሉትና ሁልጊዜ ጠጥተው ሲመጡ ነገር ይፈልጋሉ ቤት ውስጥ። እና አንድ ቀን አጡ ነገር። ምክንያቱም እንደዚህ ሲሉ ሚስትየውም ስራ ይዘዋል፣ እንደዚህ ሲሉ ልጅቷም ስራ ይዛለች። ነገር አጡ በቃ። ከዛ ትልቅ ድስት አለ አሉ ለዓመት በዓል ወጥ የሚሰራበት አለ።
ቦላ።
አይደለም፣ ሸክላ ድስት ሆኖ ይሄ በሽቦ ምናምን የታሰረ በጣም የቤቱ አይን ድስት ማለት ነው፣ ለድግስ የሚሰራ። እና እሱን አዩት አሉ ገብተው። ፋሲካ መጣ አንተ እሳት ላይ፣ እንቁጣጣሽ መጣ አንተ እሳት ላይ፣ ገና መጣ አንተ እሳት ላይ፣ ቡም እንዳለ ተነሳለ family ቆም አሉ ቤተሰቡ በሙሉ።
አንተ እዛ ላይ
እንቁጣጣሽ መጣ አንተ እሳት ላይ፣ ገና መጣ አንተ እሳት ላይ፣ ፋሲካ መጣ አንተ እሳት ላይ ብሎ ደፍ ሲያደርጉት ቤተሰቡ በሙሉ ብሎ ለወር የሚሆናቸውን ነገር በአንዴ በአንድ ቀን።
ነገር
ብዙ ነው ብቻ። ቀለም ያስጀመሩ ሰዎችም እኮ አሉ። በሌብነት ነው ታውቂያለሽ አይደል? በግ ላይ ቀለም ምናምን የተጀመረው።
አዎ።
ራሱ ይጽፋሉ።
የሚጻፍበት።
አዎ።
የአባወራውን የመጀመሪያ ፊደል አበበ ከሆነ ሰውዬው አ በጉ ላይ የምር
እንዴ።
ደህና በግ የ45,000 ላይ ነው። የ7,000 በግ ላይ ምንድን ነው ኤምን ላይ ነው?
እሱም እኮ ስማ ይኸውልህ የዚህ የእንቁጣጣሽ
ምኑ ጋር ነው?
ሙሉ ገላዋ ላይ ይደርሳል የምስዞ
እንዴ?
የእንቁጣጣሹ ቀለም አይሆንም ታውቂያለሽ፣ ወር ስዕል የምንስልበት አይሆንም። እሱ ዝናብ ያስለቅቀዋል፣ ዝናብ ያስለቅቀዋል።
እንደ ዝናቡ
ስለዚህ ለእሱም አርቲስት ተፈልጎ ነው።
አይበቃም፣ ይዞራል።
በጉ ላይ በጌ ላይ ለማጻፍ አርቲስት ፈልጌ ማለት ነው።
ሌላ ውጪ እንደገና
የአርቲስት አይ የአርቲስትን ክብር ለመንገር
ከመክሳታቸው የተነሳ እኮ ነው። አሁን የንቅሳቱ ትዝ አለኝ ከሲታ በግ ሲባል እዚህ ጋር ልብ ቅርጽ እንትን ሊል ቀጭን ነው ልጁ። ከዛ እንደዚህ ተጀመረና ወደ ገጹ ሁለቴ ዞረ ተብሎ እዚህ ጋር
ዞሮ የትኛው?
ይሄ ሽልማ ብቻ እዚህ ጋር እንዲጀመራትና በቀስት በገጹ ሁለት እዚህ ጋር አለ።
ይሄ የተወጋውን ልብ ይሆናል ማለት ነው። በጀርባው ሲዞር ጦሩ ጀርባው ላይ።
እና የ10,000 ምናምን በግ እንደዛ ነው። አሁን የምን
እንደዛ ነው የምትደረገው። እኔ ግን በጣም ቀልቤን የሳበኝ የአድሜ ጨዋታ ቦንዳ በግ።
ቦንዳ
አዎ በነው ካዟሪ ላይ ምናልሽ እንደምናለሽ ተራ አላ በ6 ብር ምናምን ይመጣልሻል።
ታዲያ።
አዎ በ6 ብር ምናምን ይመጣል። እንዳሁኑ እንደ ስልኩ ማለት ነው።
6 ብር በጣም ሩቅ ነው። እኔ
ይቅርታ ያንቺ ነገር ይኸውልሽ አሁን ምን
እንዴ ያው እኮ እድሜ ናቸው።
አይ እሱ ወጣት ነው
መሰለሽ፣ አዎ አይ ደህና ነኝ እኔማ፣ ግን እድሜ የእድሜ ነገር ከነከነችሽ እንዴ። በዶሮ እንኳን ስለ እድሜ አንጫወትም እንዴ?
በእድሜ እኮ ታዩ።
ስለ ብሩ እንኳን ዘመን አንጫወትም። ገና ለገና አንቺ እድሜ ትፈሪያለሽ ተብሎ ምን ሳናወራ
እኔ ልፍራ እንጂ እድሜ የእናንተ ጨዋታ አይጠገብም።
የማ
የእናንተ ሰብሰብ ካላደረግነው መዋላችን ነው። ከቻናል ዋን በድጋሚ መልካም አዲስ ዓመት እንዲሆንላችሁ እንመኛለን። እናንተን ለማስደሰት እንግዲህ በጣም ብዙ በዓል በዓል የሚሸቱ ፕሮግራሞችን አዘጋጅተን ከዚህ በኋላ እንግዲህ ተራቸውን እየጠበቁ ወደ እናንተ ይደርሳሉ። በድጋሚ መልካም በዓል እንዲሆንላችሁ እንመኛለን። እየበላችሁ እየጠጣችሁ ከኛ ጋር ደግሞ አረፍ እያላችሁ ጥሩ በዓል እንድታሳልፉ እንጋብዛለን። በድጋሚ ከቻናል ዋን ጋር ጥሩ ጊዜ ይኖረናል። መልካም ጊዜ።
ሆብዬ መጣው ሆብዬ ሆብዬ።